Already አንድን area በ command post ስር ካደረግከው በኋላ ከ15 ቀን ከወር ምናምን በኋላ 100 ሰዎች ከተገደሉ ያ command post ምንድን ነው የሚሰራ የነበር?
መተከል ላይ አንዴ አይደለም፣ በጣም repeatedly በጣም የብዙ ሰው ነፍስ እያለፈ ነው። እኔ እዛ ጋር ቁጭ ያሉት ሰዎች ይገርሙኛል። ምን አይነት ወፍራም ቆዳ፣ ምን አይነት የጉማሬ ቆዳ እንዳላቸው በጣም ይገርመኛል። ምክንያቱም ሳትችል ስትቀር እኮ እኔ አልቻልኩም።
ዜጎችን በአሰቃቂ ሁኔታ የሚገሉ ሰዎች፣ የሚያጠፉ ሰዎች፣ ለእንዲህ አይነት ነገር አቅደው የሚፈጽሙ ሰዎች እኛ ማህበረሰብ ውስጥ በመኖር ለማህበረሰቡ የሚጨምሩት ነገር ስለሌለ የእጃቸው ማግኘት አለባቸው።
አሁን ምንድነው የመተከል እንትን፣ አንደኛ ቦታው ያው sensitive area ነው። አንዱ sensitive የሚያደርገው ምንድን ነው ለእኔ የሚታየኝ ግድቡ እዛ ነው ያለው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዶክተር ኤርሲዶ ለንደቦና ኢንጂነር ጌቱ ከበደ ዛሬም አብረውናሉ። እንግዲህ የሰሞነኛ ጉዳዮችን እናነሳና በተለይ ዛሬ ህገ መንግስቱ ጋር እንሽከረከራለን። ከዛ በፊት ግን እንደው ስለ መተከል እናንሳና የሰሞነኛው ጉዳይ ላይ ወደ ዋናው ጉዳያችን እንምጣ። የመተከል ነገር ትንሽ ግራ እያጋባ ነው። ግራ ገብቷችኋል ወይስ እንደኔ ነው የምታውቁት ነገር አለ ነገሩን?
ጌትሽን ጠይቀው፣ እኔ ድብን ብሎ ግራ ገብቶኛል።
እንደውም እሱ በጣም ሊያብራራው ይችል ነበረ። አሁን ዝም ብለህ እንግዲህ አሁን ከሕክምናው angle ስታይ ካንሰር በለው ኪንታሮት በለው proliferate የሚያደርገው አንድ weakness ባለበት ቦታ ነው አይደለም። Strong control የሚያደርግ አንድ ኪንታሮት ራሱ ካለ ሌሎቹን እንዳያድጉ የሚያደርግ ነገር ወይም ሁሉም trouble maker ናቸው፣ ግን ሌሎቹ trouble maker ኦች under control ይሆናሉ አይደለም። ካንሰርም ሲኖር እንደዛው ነው አይደለም። ምክንያቱም አንዳንዴ አሁን ዋናውን እንትን ስትል ሌሎቹን ካልነካቸው በስተቀር እዛ ካሉ ይሄኛው ዋናው ሲወገድ ሌሎቹ proliferate ያደርጋሉ፣ በጣም ይስፋፋሉ፣ ይሰራጫሉ ማለት ነው። አሁን ምንድነው የመተከል እንትን፣ አንደኛ ቦታው ያው sensitive area ነው። አንዱ sensitive የሚያደርገው ምንድን ነው ለእኔ የሚታየኝ ግድቡ እዛ ነው ያለው። ስለዚህ ይሄ ግድብ almost የሁሉም ኢትዮጵያዊ ሀብት ነው፣ ኢንቨስትመንት ነው። ስለዚህ critical ነው፣ politically sensitive ነው፣ በ environment ኡ ማለት ነው። የ Egypt interest አለ፣ የነ ሱዳን interest አለ፣ whatever። ስለዚህ ያ ነው። ሁለተኛ እዛ አካባቢ ላይ ያለው government ያን ያህል strong ነው የሚባል አይደለም፣ weak ነው rather፣ እንደውም በደንብ ለመናገር ያክል weak ነው። ምክንያቱም ይባል እንጂ ሊቆጣጠር፣ ምክንያቱም ከዚህ በፊት በሌላ እንትን አንስተነዋል።
በስም ክልል ይባል እንጂ
እንደዚሁ አንድ ሰው ስልጣን በሚሰጥህ ጊዜ ስልጣን ብቻ አይደለም ያለህ፣ ኃላፊነት አለህ፣ ተጠያቂነት አለብህ። ኃላፊነት ማለት መከላከል ያለብህን ይሄንን ጠብቅ ተብለህ ከተሰጠህ አንተ መጠበቅ ካልቻልክ ኃላፊነትህን መወጣት አልቻልክም ማለት ነው።
አልችልም ነው፣
ስለዚህ you are accountable፣ ትጠየቃለህ፣ ተጠያቂ ነህ። መነሳት ብቻ አይደለም። መጀመሪያውኑ አንተ እኮ እኔ አሁን የማልችለውን ይሄንን አውሮፕላን አንሳና ሂድ ስባል እሺ እላለሁ እንደ ያን ኃላፊነት፣ ምክንያቱም የለኝማ ችሎታው። መጀመሪያ አንድ ስልጣን ሲሰጥህ፣ አንድ assignment ሲሰጥህ እችላለሁ አልችልም የሚባለውን ጥቅሙን ብቻ አይደለም ማየት ያለብህ። ስለዚህ አብረህ no ይሄ ከአቅሜ በላይ ነው፣ እኔ አልችልም፣ ይሄ capacity የለኝም ትላለህ። Sane ከሆንክ፣ የሚያመዛዝን ጭንቅላት ካለ። ይሄን የምትልበት ለምንድን ነው? እሱ ነገ ጥፋት ሲመጣ በኃላፊነት ተንቀሳቅሰህ ያንን ነገር ማስቆም ስለማትችል ነው። ያን ካልቻልክ ደግሞ ትጠየቃለህ። አሁን ባለው situation መተከል ላይ አንዴ አይደለም፣ በጣም repeatedly በጣም የብዙ ሰው ነፍስ እያለፈ ነው። እኔ እዛ ጋር ቁጭ ያሉት ሰዎች ይገርሙኛል። ምን አይነት ወፍራም ቆዳ፣ ምን አይነት የጉማሬ ቆዳ እንዳላቸው በጣም ይገርመኛል። ምክንያቱም ሳትችል ስትቀር እኮ እኔ አልቻልኩም፣ እንዴት እየሆነ አሁን እንደምትሉት ግራ ገብቶኛል የሚል ከሆነ ያ government መነሳት አለበት። ግራ ካልገባው ደግሞ act አድርጎ responsibly ተንቀሳቅሶ ነገሮችን under control አድርጎ ማስኬድ መቻል አለበት። Because govern አድርገዋለሁ የምትለው ህዝብ የመጀመሪያው ነገር ምንድን ነው? Protection ነው የምትሰጠው እኮ አይደለም? ከ origin of state፣
ከ criminal
ከመንግስት አፈጣጠር፣ ከመንግስት አነሳስ ስታይ መንግስት እኮ ሲጀመር ምንድን ነው እሱ መጀመሪያ አንድ ጉልበተኛ group ከዚህ ተነስቶ ወደዛ ይሄዳል። እዚህ ጋር sedentary ሆነው እርሻ እያረሱ የሚኖሩትን ሰዎች ዘርፎ ይሄዳል። ሌላኛው group ደግሞ ከዚህኛው direction መጥቶ ይሄዳል። ስለዚህ መጨረሻ ምንድን ነው እሱ የተሻለውን ጉልበተኛ ከሌሎቹ defend አድርገን ተከላከልልን፣ ከሌሎቹ ጉዳት ጠብቀን፣ ለአንተ ግን የሚገባህን ግብር እንከፍልሃለን ነው። ከምርታችን ላይ እንከፍልሃለን፣ አንተ በምትለው መሰረት እንተዳደራለን ነው። እርስ በርስም ሲጣሉ ዳኘን ይኸውልህ ይሄ እንደዚህ አድርጎ እንደዚህ አድርጎ ተብሎ ስርዓት የሚበጅለት ማለት ነው። ስለዚህ እዛ ክልል ላይ ክልሉ ህገ መንግስት አለው አይደለም?
ህገ መንግስት አለው፣ whatever አለው። እነኝም በሙሉ እኮ የምታወጣው ለምንድን ነው? እሱ አዎ፣ በስርዓት ዜጎችህን ወይም ደግሞ በአንተ የአስተዳደር ክልል ውስጥ ያሉትን እንድታስተዳድር ነው።
በኢትዮጵያ ህግ ስር ነው።
በህገ መንግስቱ በደንብ ከሄድን sovereign ነው፣ ሉዓላዊ ነው ያ ክልል። ሉዓላዊ ነው ማለት ምን ማለት ነው? ከማንም በዛ geographic location ውስጥ ከማንም የበለጠ ኃይልና ጉልበት አለው፣ በሌላ የማይጣስ ስልጣን አለው ነው።
ቢያንስ ዜጎቹን ይጠብቃል
ነው። ስለዚህ አሁን እዛ ጋር አሁን አልጠበቀም። በቃ ደጋግመን ያየነው ነገር አልጠበቀም። ስለዚህ አልቻለም፣ አልቻለም፣ fail አድርጓል። ማን እዛ ጋር ያለው የዞኑ አስተዳደር ይሁን የ whatever ምናምን።
ከቀበሌ ጀምሮ።
ስለዚህ እዛ ጋር protect ያላደረገ ሰው ትገባበታለህ።
እስከ ክልል እስከ
International community ይገባ የለም እንዴ? አሁን ለምሳሌ እንበልና ሶማሊያ ምናምን እዛ ጋር ያሉ
በኢትዮጵያ ህገ መንግስትም ፌዴራል መንግስቱ በክልል ጉዳዮች ያለ ፍቃድ ሊገባ ከሚችላቸው ጉዳዮች አንዱ የሰብአዊ መብት ጥሰት ነው። ስለዚህ ይሄ የመግባት ያለ መግባት ጉዳይ አሁን ምንም አሰራርና ህግ ስለሌለ ሌላ ክልል በሌላ ክልል ጉዳይ አይገባም እንጂ ፌዴራል መንግስቱ ምንም ጥያቄ የለውም፣ ገብቷልም እኮ። ፌዴራል መንግስቱ ጦርም አለው እዛ፣ ፌዴራል ፖሊስም በኮማንድ ፖስት የሚተዳደር እኮ ነው። አሁን ጥያቄው መሆን ያለበት ለእኔ አንድ ግራ ከገባኝ ነገር ውስጥ እያደረጉት ነው ብዬ አስባለሁ ሰሞኑን። ምክንያቱም ትናንትና ራሱ አምስት ባለስልጣን ምናምን አሰርን ምናምን ብለዋል። ኮማንድ ፖስቱ ራሱ already አንድን area በኮማንድ ፖስት ስር ካደረግከው በኋላ ከ15 ቀን ከወር ምናምን በኋላ 100 ሰዎች ከተገደሉ ያ ኮማንድ ፖስት ምንድን ነው የሚሰራ የነበረው? ያ ኮማንድ ፖስት እኮ ኃይል ያንሰኛል ካለም ቀድሞ ተናግሮ ኃይል ማግኘት አለበት። እርዳታ አስቸኳይ ጊዜ አዋጅ ስር ነው ማለት ነው። ያ አካባቢ በኮማንድ ፖስት ስር ነው ማለት ነው። ያ ኮማንድ ፖስት ራሱ በደንብ መጠየቅ መመርመር አለበት። የቤኒሻንጉል መንግስት በደንብ መጠየቅ መመርመር አለበት። Easily መተው ያለበት ነገር አይመስለኝም። እንግዲህ እኛ ግራ ገብቶናልም ሰልችቶናል።
አንድ ነገር ምናልባት አዎ፣ አንድ ነገር ምናልባት ምንድን ነው ሌላኛውም ከዚህ ቀደም የነበረው የጦርነቱም ወይም በትግራይ ውስጥ ያለው እንትን fully አልተቋጨም። ስለዚህ እዛም ጋር ያለ የሄደ ኃይል አለ። አንዳንዴ ምንድን ነው ያው በሁሉም front ወይም በሁሉም ግንባር ከመጣው አደጋ ጋር በሙሉ ስትላተም አትውልም። የሰው ሕይወት መጥፋቱ ያሳዝናል፣ ከባድ ነው። አንዳንዴ ያው አቅም አለኝ የለኝም ብለህ መንግስት officially disclose ማድረግ ላይጠበቅበት ይችላል። ግን አንዳንዴ ምንድነው እሱ ያው እንደ priority መርጠህ የምትሄድበት ሌላኛውን ደግሞ አስታመህ የምትይዝበት ሲቹዌሽኖች ይኖራሉ ብዬ አስባለሁ። Best example የኖርንበትና ያለፍንበት በደርግ ጊዜ በጣም ምንድን ነው የሚባለው እናት ሀገር በአራቱ ማዕዘን እንደ ቆዳ ተወጥራ የሚባል አባባል ነበረ። እውነት ነው። ያኔ ከባድ ነበር የነበረው situation because በምስራቅ በኩል ከሶማሊያ ወረራ አለ። እንደገና በመሀል ደግሞ ከሌሎች political ፓርቲዎች ከነ ኢህአፓ ጋራ ያለ ምንድን ነው ውዝግብና conflict ግጭት አለ። የሰው ህይወት የሚጠፋበት ማለት ነው። እንደገና በጎንደርና በሌሎች በኩል የኢዲዩ ወይም የኢድህ አለ። በላይ ደግሞ የሻዕቢያና የጀብሃ፣ ወያኔ በኋላ ነው የመጣው፣ የሻዕቢያና የጀብሃ conflict ነበር። ሌሎች ደግሞ እንደዚሁ በየቦታው ግጭቶች ነበሩ። እነኚህ በሙሉ ላይ አንድ ጊዜ engage ማድረግ it becomes very difficult እና አንዳንዴ wisely የተወሰኑትን ነገሮች በለሆሳስ ወይም ደግሞ የምትይዛቸው አሉ። ግን እንዲህ ስትል ያው አስቸጋሪ ነው። ግን የተሻለ እንግዲህ አሁን አንዳንዴ ምንድን ነው እንደዚህ አይነት situation ሲያጋጥምህ ምን አይነት method ኦች ትጠቀማለህ የሚለው ነገር important ነው። የተሻለው መንገድ ነው የሚመስለኝ እንደዚህ አይነት በሚሆንበት ጊዜ community ው ራሱን እንዲጠብቅ ማድረግ ነው። Community ውን ራሱ አደራጅተህ ከሚመጡ አደጋዎች ራሱን የሚጠብቅበት because self defense ነው። In act of self defense አሰልጥነህ አስታጥቀህ ራሱን protect እንዲያደርግ ማድረግ አለብህ። ባዶ እጁን ዝም ብሎ በባዶ ቤት ውስጥ ከሚታረድ ከሚሞት፣ ምክንያቱም አሁን ለፍትህና ለፍትህ አደባባይ እየበቃ አይደለም እዛ ጋ ያለው ወንጀል። ስለዚህ ይሄንን ማድረግ ተገቢ ነው ብዬ አስባለሁ። ምክንያቱም መንግስት ብቻውን ስላልፈለገ ብቻ ሳይሆን አንዳንዴ ያው ይፋ የማይወጣ እንጂ እንደዚሁ understand የምታደርጋቸው ነገሮች የምትገምታቸው ነገሮች ይኖራሉ እና እንደዛ አድርጌ ነው የምረዳው። የዚህ አሁን ወደ መተከል ያነሳንበትን case ስንመለስ የመማር ያለመማር እንደዚህ አይነት ጉዳዮች ሳይሆኑ በቃ መሰረታዊ የዚህ የህገ ልቦና ወይም የደመነፍስ ጉዳዮች ናቸው እና እያንዳንዱ ይሄንን understand ማድረግ አለበት። በነገራችን ላይ ዴሞክራሲ እያልን እኛ በጣም እንትን እንላለን። ቅድም ያው ዶክተርም እንዳነሳው የዴሞክራሲ process ኡ ነው፣ ሂደቱ ነው፣ መንገዱ ነው። ለዛውም ለዴሞክራሲ የሚቀርቡ ጉዳዮች አሉ፣ የማይቀርቡ ጉዳዮች አሉ። ዴሞክራሲ ብለህ ስትል በተወሰነ ደረጃ ብዙ ጊዜ ይወዛገባል ሰው፣ to some extent የንቃተ ህሊና ደረጃ ይወስነዋል።
ይጠይቃል።
ሰው መግደል ለምሳሌ በአምልኮ ወይም በአንዳንድ ምክንያት ተገቢ ነው ብሎ የሚያምኑ ማህበረሰቦች ውስጥ ቅድም እንደተነሳው ትክክል ናቸውና ስለዚህ በዴሞክራሲ እስከወሰኑ ድረስ acceptable ነው ልትል አትችልም።
ዲሞክራሲ
አትችልም።
ስለዚህ ይሄ ህግ ተቀምጧል። ሰው በቃ ክቡር ነው የሰው ህይወት። አንዳንድ ሀገሮች እኮ በህግ እንኳን፣ እኔ ራሴ የዛ ደጋፊ ነኝ። ዶክተር አንዳንዴ ይሄን አልቀበልም ይላል። እኔ capital punishment ራሱ ህግ ላይ ራሱ እንኳን መግባት የለበትም ነው የምለው። ምክንያቱም የሰው ህይወት ክቡር ነው። በቃ የሞት ቅጣት በህግ እንኳን ማለት ነው፣ በህግ እንኳን ልታጠፋው አይገባም።
የሞት እንትን ማለት ነው።
በቃ ሰውየውን incapacitate አድርገህ አስረህ እድሜ ልክ ልታቆየው ትችላለህ። አደገኛ አደገኛ ከሆነ እንትን ነዋ፣ civilized ስትሆን፣ ይኸውልህ ስትሰለጥን የኔ እንትን ምንድን ነው?
በማወጪ በማወጪ The most civilized ሀገር እንግዲህ አሜሪካ ነው።
እዛም ይከለከላል ታውቃለህ።
የተወሰኑ state ነው። Majority state ኦች ግን
የተወሰኑ state ኦች አዎ። እንደውም አንዳንዱ ምን ያደርጋል? State ይቀይራል።
ግን የ justice ህግ ማለት ነው። ጌትሽ፣ በ justice ህግ ማለት ነው።
ዘርቶ በማጨድ።
በዘርቶ ማጨድ ህግ በዘርቶ ማጨድ ህግ ከመሬት ተነስተው በ ill mind ይዘው እብድ እብድ ሳይሆኑ አንጎላቸው ሳይታመም ሌሎችን በአሰቃቂ ሁኔታ እንዳይኖሩ ያደረጉ ሰዎች በእኔ እምነት ምንም ጥያቄ የለውም።
እሱም
እኔ አሁን የሞት ፍርድ ኢትዮጵያ ውስጥ ይቅር ቢባል አንደኛ አይቀርም ብሎ ከሚከራከሩ ሰዎች ምክንያቱም መሞት ያለባቸው ሰዎች አሉ።
እስኪ አንድ ነገር ላንሳ።
ለምን መሰለህ መሞት ያለባቸው እነዛ ሰዎች?
ያ ዘር እንዳይቀር።
በእንስሳት ብትወስድ ማለት ነው። በእንስሳት species ብትወስድ የራሱ species ላይ heinous የሆነ ነገር የሚያደርገውን እንስሳ የእንስሳ ቡድኑ ያጠፈዋል። ያን group፣ ያንን እንስሳ ማለት ነው። Because ለኑሯችን Dangerous ነው ስለሚለው
Dangerous ነው።
ስለሚያጠፋ።
ስለዚህ እኔ ዜጎችን በአሰቃቂ ሁኔታ የሚገሉ ሰዎች፣ የሚያጠፉ ሰዎች፣ ለእንዲህ አይነት ነገር አቅደው የሚፈጽሙ ሰዎች እኛ ማህበረሰብ ውስጥ በመኖር ለማህበረሰቡ የሚጨምሩት ነገርም ስለሌለ የእጃቸው ማግኘት አለባቸው። እነሱ እንዳይኖሩ ያደረጓቸውን ሰዎች ያክል እነዛም ሰዎች እንዳይኖሩ ነው መደረግ ያለበት። ይሄ በስሜት ሳይሆን በስሌት በትክክል የምለው ነገር Anyway, የጌትሽን አንድ understand ማድረገው የጌትሽ point ምን መሰለህ?
በስሌት እሺ፣ ግን ቆይ አንድ
ጌትሽ እስከ እንትን ድረስ ነው የሄደው። Even እነዚህ criminals እንኳን ሌላ crime እንዳይፈጽሙ incapacitate ተደርገው መኖር ነው ያለባቸው። ማንም ምድራዊ ኃይል የሰው ልጅ ሕይወትን መውሰድ የለበትም የሚል በጣም serious የሆነ
ማነሳው እኔ ምንድን ነው መሰለህ፣ አሁን ለምሳሌ የጋንዲ፣ ማህትማ ጋንዲ የህንዱ የሚያነሳው አለ በዚህ በ civil disobedience ማለት ነው።
የማህበረሰብ አለመታዘዝ አመፅ ነው።
አይን ላጠፋ፣ አይን እያጠፋ ከሄድክ ያው መጨረሻ ዓለም በሙሉ እውር ይሆናል ነው ወይም አይነ ስውር ይሆናል ነው። ስለዚህ ያው ድሮ ነበረ እኮ የዚህ የሐሙራቢ ህግ ነበረ። በሐሙራቢ ህግ የገደለን ትገድለዋለህ። Okay፣ ግን የት አደረሰን? መግደል ቆመ ወይ? የገደለ እየገደልክ መጣ። ስለዚህ አቆምክ ወይ? Capital punishment እየፈጸምክ መጣ። ቆመ ወይ ብለህ ስታይ አልመጣም። ስለዚህ more civilized የሆኑ የአገዳደል መንገዶች መጡ። እንደውም ድሮ ማን ነው ለአጼ ሚኒሊክ ነው፣ አጼ ሚኒሊክ ፈረንጆች ይዘው እዚህ አዲስ አበባ ውስጥ እየዞሩ ሲያስጎበኙ አንድ ቦታ ሲደርሱ ሰዎች ያው ያኔ በስቅላት ነው የሚቀጡት እና አዎ፣ ስለዚህ
ሰው ይሰቀላል። ሲሰቀል
እሳቸው ያንን እንዳያዩባቸው ድንገት ነው የደረሱት እዛ ቦታ እና ሰው ተሰብስቧል እና ወደ ሌላ አቅጣጫ ይሄን ብታዩት እንደዚህ እያሉ ሲሉ እንዴ ምንድን ነው እዚህ ጋር ጃንሆይ ይሏቸዋል። አይ ይሄ እዚህ አጥፍተው እየተሰቀሉ ነው ሰዎች ሆነ። እንዴት እንደዚህ ይደረጋል? እርሶን የመሰለ civilized የሆነ ወይም የነቃ የገባው መሪ የሰለጠነ ንጉስ ባለበት ሀገር ይሏቸዋል።
የሰለጠነ
ሲላቸው እንዴ እናንተስ ሀገር ቢሆን ያጠፋ አይቀጣም ወይ? የገደለ አይገደልም ወይ አሉ። አይ ቢገደልም እንደዚህ በመስቀል ሳይሆን የኤሌክትሪክ ወንበር ላይ ተቀምጦ በኤሌክትሪክ ነው የሚደረገው አሉ። በኋላ ወንበሩ መጣ፣ ግን ኤሌክትሪኩ የለም። ስለዚህ እንደውም አጼ ምኒልክ ዙፋን አደረጉት አሉ። ያንን ለመስቀያ የመጣውን ኤሌክትሪክ ወንበር ማለት ነው። In any case ምንድን ነው ሰው በጣም እንትን እያለ ሲመጣ ብዙዎቹን ነገሮች አሰቃቂ ከሆኑበት መንገድ እየተዋቸው እየተዋቸው መጥቷል። ውጤታቸውን እየመዘነ ማለት ነው።
Even እነዛ አሰቃቂ ገዳዮች እንኳን ክብር በተሞላ ሁኔታ ነው መገደል ያለባቸው ነው።
Even to the extent
I like that እሷ። በኤሌክትሪክ ወይም በ potassium chloride በደም ስራቸው በጥንቃቄ መርፌ ሰጥተህ ነው ማሸለብ ያለ።
በመርፌ ተወግቶ ምናምን።